ሰላም ውድ የ Tips tutorial ተከታታዮቻችን፣ እንዴት ናችሁ? እንዳልክ ነኝ። እንግዲህ በብዙዎቻችሁ ጥያቄ መሰረት የድህረ ምረቃ መግቢያ ፈተና ወይም NGAT የምንለው National Graduate Admission Test ብዙ ደክመንበት፣ ብዙ ጥናት አድርገን፣ በተለይ የ2016 እና የ2017 ጥያቄዎች በደንብ በማጥናት፣ እያንዳንዱን content ሰፋ አድርገን cover በማድረግ፣ በቪዲዮ እንደዚሁም በ short note ኦች የተመረጡ reference ኦችን ያካተተ tutorial ነው እንግዲህ ያዘጋጀነው። በእርግጠኝነት ይህን tutorial ከተከታተላችሁ በአጭር ጊዜ ውስጥ ፈተናውን በቀላሉ ማለፍ ትችላላችሁ። ስለዚህ ለዚህ ደግሞ 100% እርግጠኛ ሆኜ ነው የምነግራችሁ። እንግዲህ ይሄንን tutorial ሌሎችም እንዲከታተሉት inform አድርጋችሁ Auto Tips online portal ላይ register አድርገው apply በማድረግ በቀላሉ በሚፈልጉት ሰዓት እስከ ፈተናው ድረስ በራሳቸው account እየገቡ መከታተል እንዲችሉ የተዘጋጀ ነው። ቪዲዮዎች አሉት፣ short note ኦች አሉት፣ በጣም ብዙ ጥያቄዎች አሉ፣ solve የተደረጉ tip ኦችም አሉ። እያንዳንዷን ጥያቄ እንዴት መስራት እንዳለባችሁ አጫጭር tip ኦችንም ያካተተ ነው። ስለዚህ ይህንን tutorial ለሌሎችም inform በማድረግ እንዲከታተሉ ብታደርጉ ደስ ይለናል። በየትኛውም ተቋም የማስተርስ እና የ PhD ዲግሪ ለመከታተል ይህንን ፈተና ማለፍ አለበት ማለት ነው። እንግዲህ በዚች 2 ዓመት ውስጥ ባየሁት መሰረት እንግዲህ ብዙ ዩኒቨርሲቲዎች contact አለኝ። አብዛኞቹ ፕሮግራሞች በዚህ ፈተና ምክንያት ተዘግተዋል። ይሄን እርግጠኛ ሆኜ ነው የምነግራችሁ፣ እናንተም check ማድረግ ትችላላችሁ። አብዛኞቹ 10% የማይሞሉት ናቸው ቁጥራቸው ሞልቶላቸው ፕሮግራማቸውን ማስቀጠል የቻሉት። ምክንያቱም በአንድ ፕሮግራም ውስጥ ያው minimum number of candidate set ይደረጋል። ይሄ ቁጥር ብዙ ጊዜ አይሞላም። ይሄንን ፈተና የሚያልፉ ተፈታኞች ቁጥራቸው በጣም ትንሽ ስለሆነ minimum ኡን ማሟላት ሳይቻል ስለሚቀር አብዛኞቹ ፕሮግራሞች ሳይቀጥሉ ቀርተዋል። በተለይ በዚህ በ2 ዓመት ፈተናው ከተጀመረ በ2 ዓመት ውስጥ ባለው ስታቲስቲክስ አብዛኞቹ ፈተናውን ሳያልፉ እየቀሩ ነው። So ይሄ በጣም ከባድ ሆኖ ሳይሆን ፈተናው አንደኛ ስለ ምን content እንደሚያካትት clear የሆነ information የለም። እንደ ሌሎቹ ለምሳሌ ትክክለኛ ፕሮግራም ላይ ምን ምን እንደምትፈተኑ ምናልባት የተማራችሁት ምናምን ነው። So እዚህኛው ፈተና ላይ ግን አጠቃላይ general knowledge ስለሆነ፣ ብዙ skill ም የሚጠይቅ ስለሆነ፣ ሰዎች በግላቸው ብቻ ስለተዘጋጁ ፈተናውን ለማለፍ ይቸገራሉ። So ይሄንን ለመቅረፍ ነው እንግዲህ በጣም ብዙ ደክመን ማንኛውም ሰው ፈተናውን ማለፍ እንዲችል። ማለፍ የሚችለው of course ግን ስንል አንድ ቀን ብቻ አንብቦ ያልፋል ማለት አይደለም። ቢያንስ እኛ ያዘጋጀነውን tutorial cover ማድረግ አለበት። Cover ካደረገ በእርግጠኝነት ማለፍ ይቻላል። So ይሄ ፈተና ማለትም NGAT በተጀመረበት በ2016 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ሲያዘጋጅ የነበረው ጥያቄ ሀገር አቀፍ ፈተና mainly ሶስት content ኦችን የያዘ ነበር። እዚህ ጋር ከላይ የጠቀስኳቸውን እነዚህን ሶስቱ ማለት ነው። Verbal reasoning፣ quantitative reasoning እና analytical reasoning ወይም logical reasoning የምንለው እነዚህን ሶስት content ኦች የያዘ ነበረ። Mainly ይሄኛው verbal reasoning እስከ 60% cover ያደርግ ነበረ። በ2016 እንግዲህ በአመት ሁለቴ ሶስቴ አካባቢ ይሰጣል ይሄ ፈተና። So 60% ኡ ያክል cover ሲያደርግ የነበረው verbal reasoning ጥያቄዎች ነበሩ። ከዛ ቀሪዎቹ quantitative እና analytical reasoning ነበሩ። በአጠቃላይ 125 ጥያቄ ነበር ሲዘጋጅ የነበረው። ከዚህ ከ125 ውስጥ ቢያንስ 62 ማምጣት ይጠበቅበታል ማንኛውም candidate ማለት ነው። ከዚህ ውስጥ 62 ጥያቄ ወይም 50% እና ከዛ በላይ ማምጣት አለበት ማለት ነው። በ percent ስታሰሉት ወደ 50% ማለት ነው። ይሄ በ2016 ነው። Then በ2017 modify አድርጎታል አዲስ አበባ ዩኒቨርሲቲ። ያው ብዙ complain ነበረው፣ እንዴት ለሁሉም ምንም አይነት professional ጥያቄ ሳያካትት የሚል comment ኦች ሲደርሱ ስለነበረ ይሄንን content ኡን modify አድርጎታል። በ2017 general field related የሚል content ተጨምሮ አሁን በአጠቃላይ የ National Graduate Admission Test content ኦች በአጠቃላይ አራት main content ኦችን የያዘ ነው። ያ ማለት already 100 ጥያቄ ነው። አሁን በ2017 በተዘጋጀው thematic area መሰረት 100 ጥያቄ ነው። ከነዚህ ከ100 ጥያቄዎች ውስጥ እነዚህ ከላይ የጠቀስኳቸው ሶስቱ verbal reasoning፣ quantitative reasoning እና analytical reasoning 70% ኡን cover ያደርጋሉ። ይሄ ለሁሉም field አንድ አይነት ጥያቄ ነው የሚዘጋጀው በየትኛውም field ማለት ነው። ከዛ ውጭ ግን ይቺ field related የምትለዋ ደግሞ 30% cover ያደርጋል። ያ ማለት ከ100 30 ጥያቄ field related ነው የምትጠየቁት ማለት ነው። ከ100 70% ኡን verbal፣ quantitative እና analytical ለሁሉም field አንድ አይነት የሆነ ጥያቄ ነው እየተዘጋጀ ያለው። ስለዚህ እናንተ አሁን የምትዘጋጁት በዚህ መሰረት ነው ማለት ነው።
70% ከዚህ በፊት እንደነበረው general knowledge ጥያቄዎች ናቸው። 30 ግን field። Still field related ስንል ግን apply በምታደርጉበት field ብቻ አይደለም። በእናንተ field ዙሪያ ያሉ thematic area ዎችን cover ማድረግ ይጠበቅባችኋል። እነዚህ thematic area ዎች ደግሞ እዚህ ጋር ትምህርት ሚኒስቴር አስቀምጧቸዋል። በ2017 እንደምታዩት thematic areas and respective program ብሎ አስቀምጦታል። ለምሳሌ በ engineering field የመጀመሪያው thematic area engineering ነው። በ engineering field ወደ 40 የሚደርሱ field ኦች specialization ኖች አንድ ቦታ ነው የተካተቱት። Look, agricultural engineering፣ apparel and fashion design፣ architecture ሁሉም የ engineering related field ኦች በዚህ ስር ተካተዋል ማለት ነው። ያ ማለት ምን ማለት ነው? ከምትጠየቁት 100 ጥያቄዎች ውስጥ 30ዎቹ ጥያቄዎች በተለይ በ engineering ከሆነ፣ በእነዚህ field ኦች ከሆነ apply የምታደርጉት፣ 30ዎቹ ጥያቄዎች ከነዚህ field ኦች የሚመጡ ናቸው። እኔ already ጥያቄዎቹን አይቻቸዋለሁ። ከእያንዳንዱ field የሚወሰዱ common የሆኑ in general ማንኛውም በ engineering field ያለ profession ሊመልሳቸው የሚችሉ በጣም ጀነራል የሆኑ ጥያቄዎች ናቸው። Engineering ስናነሳ mainly ሂሳብ አለ፣ ፊዚክስ አለ። So እንደዚህ አይነት ነክ ጥያቄዎች ናቸው ጥያቄዎቹ። Example የተጠየቁትን ጥያቄዎችም ስላካተትን tutorial ኦቹ ላይ እናያቸዋለን። So ምንድነው ዋናው concept ግን በዚህ field ካላችሁ፣ ለምሳሌ በ architecture የሚፈተን MSc ውን ወይ PhD ውን በ architecture ለመውሰድ የሚፈተን candidate የግድ architecture ን ብቻ አይደለም ማወቅ ያለበት ማለት ነው። የግዴታ agricultural engineering general concept ኡን መረዳት አለበት። ምክንያቱም ጥያቄዎቹ ከ agricultural maybe አንድ ጥያቄ ሊሆን ይችላል። ከ apparel and fashion design አንድ ጥያቄ ሊሆን ይችላል። ከ architecture አንድ። So እነዚህ 40 field ኦች አሉ። Almost አንዳንድ ጥያቄ እንኳን አይደርሳቸውም ሁሉም። አንዳንድ እንኳን ይውጣ ቢባል 40ዎቹ አይደርሳቸውም። So related የሆኑትን common በማድረግ፣ in general ግን አጥንታችሁ already ማለት እያንዳንዱን ዲሲፕሊን 40ውንም ሸምድዳችሁ የምትመልሱት አይደለም። ግን እንዴት ማዘጋጀት እንዳለባችሁ tip ኦችን እነግራችኋለሁ ጥያቄዎችን ስላየናቸው ማለት ነው። So ይሄ የመጀመሪያው አዲሱ ነገር ነው አሁን ባለው thematic area መሰረት። ለምሳሌ ሁለተኛው life science። Life science ን በሚመለከት biology፣ biological laboratory እነዚህ 11 field ኦች አንድ ላይ ትፈተናላችሁ። አንድ አይነት ጥያቄ ማለት ነው። ያ ማለት ከነዚህ ከ11ዱ field ኦች common የሆኑ ሀሳቦች ተወስደው ጀነራል የሆነ professional related ወይም professional career አይነት ጥያቄ ትጠየቃላችሁ። ይሄ 30% cover ያደርጋል። ሶስተኛው physical science። Physical science ውስጥ እነ chemical science laboratory፣ chemistry፣ geology፣ earth science እነዚህ ሁሉ ዘጠኝ field ኦች ተካተዋል። So ቢያንስ ሶስት ሶስት ጥያቄ ሊዘጋጅ ይችላል ማለት ነው ከእያንዳንዱ field። So ይሄንን የግዴታ ማወቅ አለብን ማለት ግን ያው in deep ገብታችሁ እንድታጠኑ ሳይሆን technically እንዴት መዘጋጀት እንዳለባችሁ እናየዋለን። Computational science ለብቻው ስድስት field ኦችን ያካተተ ነው። So ከእያንዳንዱ field አሁን ይሄ ቢያንስ አምስት አምስት ጥያቄ ሊዘጋጅ ይችላል ማለት ነው። Medical and health science ደግሞ እነዚህን ሁሉ anesthesia፣ dental science፣ doctor of dental medicine፣ doctor of medicine እነዚህ ሁሉ ወደ 22 የሚደርሱ field ኦች አንድ አይነት ጥያቄ ይጠየቃሉ ማለት ነው። So ቢያንስ አንድ አንድ ጥያቄ እና አንዳንድ field ኦች ደግሞ ሁለት ሁለት ጥያቄ ሊጠየቅ ይችላል ማለት ነው። ሌላው animal science አለ፣ ከዛ plant science አለ፣ business and economics፣ business እና ኢኮኖሚክስን ለምሳሌ accounting and finance፣ agri business፣ agricultural economics፣ aviation management እነዚህ ሁሉ specialization የምትወስዱባቸው area ዎች ናቸው። ስለዚህ ለእነዚህ area ዎች common የሆኑ ጥያቄዎች ወደ 24፣ sorry፣ 25 የሚጠጉ field ኦች ናቸው። ከእነዚህ ውስጥ common የሆኑትን 30 ጥያቄ ይጠየቃል ማለት ነው። ዘጠነኛው education related program እነዚህ ናቸው። Social science ለምሳሌ anthropology፣ archaeology፣ criminology እነዚህ ሁሉ specialize የምታደርጉባቸው field ኦች ናቸው። So ሌላው 11 humanities ነው። እነ civics and ethical education፣ development and environmental management study በእነዚህ area፣ law ለምሳሌ philosophy በእነዚህ area የምትወስዱ ከሆነ የማስተርሳችሁን ወይም የ PhD ዲግሪያችሁን በእነዚህ 15 field ኦች related የሆነ common 30 ጥያቄ ትጠየቃላችሁ። Language and communication እነዚህ field ኦች ደግሞ ስንት cover ያደርጋሉ? ስምንት። ስለዚህ በአጠቃላይ 12 ፕሮግራሞች ለየብቻ categorize ተደርገዋል። So 30% 12 አይነት ጥያቄ ነው የምትጠየቁት። ከዛ ውጭ ግን 70% ለሁሉም አንድ አይነት ጥያቄ ነው ማለት። So ይሄንን ያማከለ ነው tutorial ያዘጋጀነው። Summary ብሎ እዚህ ጋር አስቀምጦልናል ትምህርት ሚኒስቴር፣ "The thematic area identified for 2017 NGAT are the following" ብሎ። Look፣ ቅድም ያልኳችሁ verbal reasoning አለ፣ quantitative reasoning፣ analytical እና general field related። So አሁን ያልኳችሁ ነው። So tutorial ኣችንም በዚህ መሰረት የተዘጋጀ ነው። Verbal reasoning ኦች ጥያቄዎች አሉ፣ tip ኦች አሉ፣ short note ኦች አሉ፣ reference ኦች አሉ። ለ quantitative reasoning ደግሞ በደንብ explain አድርገን ነው ምን ማለት ነው quantitative reasoning፣ then ምን ምን አይነት ጥያቄዎች ከየትኛው area ነው የሚጠየቁት፣ example ከፈተናውም እንደዚሁም ከ reference የወሰድናቸውም ጥያቄዎች solve ተደርገው በጥንቃቄ የተዘጋጁ ቪዲዮዎችም short note ኦችም tip ኦችም አሉ። እንደገና reference ም አለ። So ሁሉንም How to Tips online portal ላይ ማግኘት ይቻላል ማለት ነው። Online tutorial ኣችንን ለማግኘት ያው ሌሎች ያላዩ ካሉ simply www.howtotips.com ላይ register አድርጋችሁ የራሳችሁን account create ታደርጋላችሁ። እንዴት create እንደምታደርጉ How to Tips YouTube channel ላይ short video እዛ attach ስላደረግን እሷን ማየት ትችላላችሁ። በዛ መሰረት ማንኛውም ሰው online portal ኣችን ላይ register አድርጎ እነዚህን tutorial ቪዲዮዎችን፣ short note ኦችን፣ tip ኦችን እንደዚሁም ጥያቄዎች solve የሆኑ ጥያቄዎችን እና best reference የምንላቸውን እዛው ታገኛላችሁ ማለት ነው። በፈለጋችሁበት ሰዓት ለ24 ሰዓት እስከ ፈተናው ድረስ በ account ኣችሁ እየገባችሁ መጠቀም ይቻላል። So ምንድነው የምናደርገው? እያንዳንዱን ነው step by step፣ በአራት section የተከፈለ ነው tutorial ኡ። ያው ፈተናውን በዚሁ የተከፈለ ስለሆነ ማለት ነው በ order እንሄዳለን። የመጀመሪያው verbal reasoning ነው። እንግዲህ verbal reasoning ስንል ምን ማለት ነው? Simply ከ word ጋር የተገናኘ ፈተና ነው። እሱን እያንዳንዱን እናየዋለን። ሁለተኛው quantitative ነው። Mainly mathematical knowledge የሚጠይቁ ጥያቄዎች ማለት ነው። እነሱንም እናያቸዋለን። Analytical ስንል ደግሞ logic ን apply የምናደርገው ነው። Simply by common sense technically የተሰጣችሁን ጥያቄ understand አድርጋችሁ in logic conclusion የምትሰጡበት አይነት ጥያቄ ነው። እሱንም እናየዋለን። በጣም interesting ናቸው። In fact more interesting ሆናችሁ የበለጠ ብዙ እንድታነቡ የሚጋብዝ tutorial ም ስለሆነ በደንብ እናየዋለን። በማያሰለች መልኩ በአጭሩ የተዘጋጀ ስለሆነ። ሌላው field related ነው። ቅድም እንዳልኳችሁ በ field related ም ምን ምን እንደሚያካትት፣ የተጠየቁ ጥያቄዎችንም ምሳሌ እንዲሆኗችሁ ለእያንዳንዱ field በእያንዳንዱ ዲሲፕሊን ምን ምን ጥያቄ እንደተጠየቀ እናየዋለን